ውድ አድማጭና ተመልካቾቻችን እንደምን ሰነበታችሁ? ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ዛሬ የሚተላለፈው መልእክት አስካሪ ውህድ ወይም የአልኮል መጠጥ የሚያስከትለው ችግር እንዴት ይገለጻል የሚል ይሆናል። አስካሪ ውህድ ወይም የአልኮል መጠጥ ሰዎችን ከማህበራዊ ግንኙነት የሚለይ፣ ብቸኛ የሚያደርግ፣ በቤት ውስጥ መልካም ግንኙነት እንዳይኖር የሚያደርግ፣ በቤተሰብ ውስጥ ልጆች ከቤተሰብ ጋር በአዎንታዊ ግንኙነት እንዳይኖሩ የሚያደርግ፣ ለሰው ልጆች የማይመች ለኑሮ ፈታኝ የሆነ ችግር ነው። አስካሪ ውህድ ወይም የአልኮል መጠጥ የሚያስከትለው ጉዳት World Health Organization በ2019 እንደገለጸው አስካሪ ውህድ ወይም የአልኮል መጠጥ ግለሰቦችን ጥገኛ ያደርጋል። 2.6 ሚሊዮን ሰዎች በመጠጥ ምክንያት ሕይወታቸው አልፏል። በዓለም 209 ሚሊዮን ጎልማሶች የአልኮል ጥገኛ ናቸው። የአልኮል መጠጥ ለጤና ችግር ይፈጥራል። በዚህ ተቋም ከአስካሪ ውህድ ወይም ከአልኮል መጠጥ ለመከላከል የሚከተሉት ነጥቦች ተዘርዝረዋል። አንደኛ፣ አስካሪ ውህድ ወይም አልኮል አልጠጣም ማለት አለባችሁ። ሁለተኛ፣ አስካሪ ውህድ ወይም አልኮል ያልሆነ ፈሳሽ ነገር መጠቀም፣ ለምሳሌ የፍራፍሬ ጭማቂ ወይም እንደ አካባቢ ሁኔታ የሚመቸውን መምረጥና መጠቀም። ሶስት፣ ከጠጣህ ከመጠን አትለፍ፣ ራስህን ወስን፣ ራስህን ጠይቅ። ሰው በሚኖርበት ዘመን ለራሱ እንዲመቸው ብዙ አገልግሎት ያገኛል። ነገር ግን የመጠጥ አገልግሎት ሲያገኝ ግን በልኩ ቢሆን ጥሩ ነው። መጠጥ ያለ አግባብ መጠቀም ራሱን፣ ቤተሰብን፣ ጎረቤትን፣ ሀገርን ይጎዳል። እንዴት ይጎዳል? በየቤታችሁ ተወያዩ፣ ተነጋገሩ። ቅንቅንና የአስካሪ ውህድ ወይም አልኮል መጠጥ አንድ ናቸው። ቅንቅን እንጨቱን ውስጥ ውስጡን ይበላል፣ ያደክማል። እንጨቱ አገልግሎት ላይ እንዳይውል ያደርጋል። መጠጥም ከቅንቅን የተለየ አይደለም። ሰውን ያደክማል፣ ዓላማውን ያስታል። ለእድገትም ጸር ነው፣ ቅስም ይሰብራል። ስለዚህ ሁሉም በልክ ቢሆን የተሻለ ይሆናል። ከመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ በሚል ግጥም ተዘፍኗል። ይህ ግጥም በሕይወታችን ውስጥ የአስካሪ ውህድ ወይም የአልኮል መጠጥ የሚያስከትለውን ችግር ባጭሩ የሚያስረዳ ሀሳብ ነው። ስለሆነም ሰዎች ግጥሙን ተንትነን ለሕይወታችን መርህ የሚሆን ሀሳቦችን የያዘ መሆኑን መገንዘብ ይገባናል። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።